ዶክተር፣ በጣም አመሰግናለሁ ለጊዜዎት።
እሺ፣ እኔም በጣም አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል ዜናዎቹን ስንመለከት ነበረ። የጆ ባይደን አስተዳደር እንግዲህ በተለይ በዚህ የሽብር ቡድኑ በተመለከተ ከቅርብ ጊዜ ወዲህ የሚያወጣቸው መግለጫዎች ከዚህ በፊት ያራምዳቸው ከነበረው አቋም አንጻር እንዴት ያይታል? ትንሽ የመለሳለስ ነገር ይታያልና እንዴት ይታያል?
ያው እንግዲህ የአሜሪካን ፖለቲካ ወይም የምዕራባውያን ፖለቲካ ብዙ ጊዜ possible የሆነው መንገድ የትኛው ነው የሚለውን የማየት tendency ወይንም እድል አላቸው።
አዋጭ የሚቻለው
የሚቻለው የትኛው ነው ከኛ ጋር። By the way በምዕራባውያን ፖለቲካ ዲሞክራሲ፣ human right አንደኛ አጀንዳ ሆኖ አያውቅም በሌላ ሀገር ላይ በሚያራምዱትና ከኛ ጋር በተሻለ ሊሰራ የሚችል፣ የእኛን interest ሊያራምድ የሚችል ማን ነው የሚል አመለካከት አላቸው። So ባለፉት ወራትም ስናይ እንደነበረው የህወሓት ወደዚህ የመጠጋትን ሁኔታ አይተው በጣም ተደጋጋሚ መግለጫዎች ሲሰጡ ነበረ።
የሚደግፍ
የሚደግፍ ነገር፣ ከዛ ደግሞ እዚህ ማዕከል ላይ ያለው መንግስት ደግሞ የሚያጣጥል የማጠልሸት ስራ ሲሰራ ነበረ። አሁን መሬት ላይ ያለው ነገር ተቀየረ። አንድ መሬት ላይ ምኑ ተቀየረ ሲባል የጦርነቱ ሁኔታም እየተቀየረ ነው። አብዛኛው የሀገሪቱ ክፍል ነጻ እየወጣ ነው። ይሄን ሲያዩ የህወሓት possible አማራጭ የመሆን ወይንም ኢትዮጵያ ወደ መሀል መጥቶ አገር የመምራት እድሉን ሲያዩት ዝቅተኛ የሆነ ይመስለኛል። አንድ ሁለተኛ ደግሞ ውጭ የሚሰራው ስራ፣ በውጭ ግንኙነት በዲፕሎማሲ የሚሰራውን ስራ፣ በዲያስፖራውም በተደጋጋሚ በምዕራባውያን መድረኮች ሰልፎቹ አለ፣ በ online media የሚደረጉ እንትኖች አሉ። Plus ደግሞ አሜሪካ ውስጥ ከ decision ውሳኔ ሰጪ ከሆኑ I mean ብዙ ተዋንያን አሉ በአሜሪካ ውሳኔ ሰጪ ውስጥ፣ አሁን እንዳየነው ምክር ቤቶች እና genuine የሆኑም ሰዎች አሉ፣ እውነታውን ተረድተው reflect የሚያደርጉ። የነዚህ ነገሮች ድምር ውጤት ይመስለኛል ውስጥ ያለው ለውጥ plus ደግሞ እዛ ያለው ለውጥ። አሁን አሜሪካ ከኢትዮጵያ ጋራ በተለይ ዲሞክራሲያዊ በሆነ መልኩ ከተመረጠው ጋራ የመስራት የተሻለ chance እንዳላት እየተረዱ የመጡበት ያለ ሁኔታ ይመስለኛል። ለዛም ነው አሁን የኢትዮጵያ መንግስት እየተጠናከረ ነው። የእነሱም አሁን አቋም በመንግስት ላይ ያለው እየተቀዛቀዘ የመጣበት ሁኔታ አለ።
አሜሪካን ጨምሮ አሁን 50 ሀገራት ከሰሞኑ የጠሩት የተባበሩት መንግስታት ድርጅት የዚህ የሰብአዊ መብት ምክር ቤት ስብሰባ የሽብር ቡድኑ በንጹሐን ላይ የፈጸማቸውን ጭፍጨፋና ውድመቶችን የዘነጋ፣ ድብቅ ዓላማን ያነገበ ነው በሚል ይነሳል። ያን ከማውገዝ ይልቅ ሌላ ሪፖርት ይጣራ እንደዚህ አይነት ነገር እና ኢትዮጵያ መስራች የሆነችበት የዚህ የተባበሩት መንግስታት ድርጅት ተቋማት ከዚህ አንጻር እያራመዱት ያለው የተሳሳተ አቋም እንዴት ያዩታል?
እኔ እዚህ ጋር አዎ፣ በዚህ ጉዳይ ላይ የሆነ አጉል ዝነኝነት ማግኘት የሚፈልጉ የሆኑ አካላት ያሉ ይመስለኛል።
ደብዳቤም ተጽፏል አሁን።
የሆኑ ሀገር የውጭ ጉዳይ ሚኒስትሮች፣ የሆኑ ሀገር ማለት በኢኮኖሚ በ military ተጽዕኖ ማምጣት የማይችሉ ግን እነዚህን ተቋማት ተጠቅመው የሆነ adventure ሆኖ የመውጣት የሚፈልጉ ሀገራት እንዳሉ አሉ። በኢትዮጵያ ላይ ተደጋጋሚ መግለጫ እንዲወጣ፣ በተደጋጋሚ የሆነ ስብሰባ እንዲደረግ ይጠራሉ። አሁን ኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት ድርጅት አጣሩ፣ መግለጫ ወጣ። ከዛ በኋላ እንደ አዲስ አጀንዳውን ማራገብ ሌላ adventure የሚፈልጉ ሀገራት እንዳሉ ያሳያል። ግን አንድ ከዚህ የምረዳው ነገር ምንድን ነው? ይሄን ያህል እየሞከሩም እየሮጡም አብዛኛውን የዓለም ሀገራትን በእነዚህ መድረክ ወደ ጋራ አጀንዳ የሚያመጣ issue መቅረጽ አልቻሉም። ያመጣሉ፣ የኢትዮጵያን አጀንዳ fail ያደርጋል፣ ተቀባይነት አያገኝም። አሁን ደግሞ ስናየው እንደውም አብዛኛው የአፍሪካ ሀገር ሁሉ የለበትም በዚህ ጨዋታ ላይ። So የሆነ adventure የመፈለግ ነገር ነው የምለው ከዚህ አንጻር ነው። የሆኑ ምዕራባውያን ብቻ እነሱ የተሻሉ ለሰው መብት concern ያላቸው።
አምነስቲ ኢንተርናሽናል ማንሳት እንችላለን። ለምሳሌ ዛሬ አሁን ያወጣው አንድ ሪፖርት አለ። ከየት ያመጣው ሪፖርት እንደሆነ አይታወቅም ነው።
አዎ፣ ማለት መቀበል ከተቻለ እኮ by the way እውነት ለሰብአዊ መብት የሚገዳቸው ከሆነ ከኢትዮጵያ ሰብአዊ መብት ጋር ኮሚሽን አለ፣ ተቋቁሟል። ከእሱ ጋር አብሮ መስራት ይቻላል። ወይንም ካልተቻለ የ United Nation ያወጣው አለ። አሁን አምነስቲ እንግዲህ በነገው እና ሰሞኑን በሚደረገው እንትን ላይ ጥላውን ለማሳረፍ ነው አስቀድሞ ይሄን መግለጫ በዚህ መግለጫ አማካኝነት ምናልባት አንዳንድ ሰዎች አመለካከታቸው ይቀየራል እና እዛ ስብሰባ ላይ የሚናገሩት ነገር ከኢትዮጵያ ተቃራኒ ሊሆን ይችላል።
ጫና መፍጠር አይነት።
እያንዳንዷን step አስበው ነው የሚያደርጉት። ከዚህ ድርጊት በኋላ ወይም ከዚህ መግለጫ በኋላ ምን አገኛለሁ የሚለውን ነው የሚያስቡት እንጂ እዚህ ኢትዮጵያ ውስጥ በጦርነቱ ምክንያት ጉዳት እየደረሰበት ያለው፣ የጤና ተቋማት እየፈረሱበት ያለው ዜጋ እያሳሰባቸው አይደለም እና common አጀንዳ ማምጣት አልቻሉም። ግን ደግሞ በሂደቱ ላይ ሌላ አጉል ተቀባይነት ማግኘት የሚፈልጉ አካላት እንዳሉ የሚያሳይ ነገር አለ።
ምናልባት ዶክተር፣ ከዚህ የተቋሙ ይሄ ኢፍትሐዊ የሆነ አካሄድ በመነሳት አፍሪካ በጸጥታው ምክር ቤት የሚገባትን ውክልና ልታገኝ ይገባል የሚሉ ድምጾች ኢትዮጵያን ጨምሮ በተለይ ጠቅላይ ሚኒስትር አብይ ከመጀመሪያው ዙር ዘመቻ መምራት ከተመለሱ በኋላ በጣም በስፋት አስተጋብተውታል። ሌሎች የአፍሪካ ሀገራት መሪዎችም ይህን ነገር ሲያስተጋቡ ነበሩ። ይህ ጥያቄ የሚነሳበት ትችት አንጻርስ እንዴት ይገለጻል?
By the way የጸጥታው ምክር ቤት ሲመሰረት በ veto power በሚባለው ይሄ ድምፅን በድምፅ በመሻር አምስት ሀገራትን በያዘ መልኩ የተመሰረተው በዓለም ላይ የጸጥታና የደህንነት ችግርን መፍትሄ መስጠት የሚያስችል የጋራ አቋም ለመያዝና ዓለምን የተሻለች ዓለም ለማድረግ ነው።
ድምፅ በመሻር
ከዚህ ዓላማ አንጻር እንኳን ተደጋጋሚ ችግሮች ተከስቷል በዓለም ላይ ማሳካት። By the way United Nation የ humanitarian የሚባለው የሰብአዊ እርዳታ ድጋፍ ከማድረግ አንጻር ብዙ ስራ ሰርቷል። ነገር ግን በእነዚህ በአምስት ሀገራት በሚወሰኑ ውሳኔዎች አማካኝነት ዘላቂ የሆነ ሰላም በዓለም ላይ ማሳካት አልቻለም ማለት ነው። አምስቱ ሀገራት ለምን ሊያሳኩ አልቻለም ሲባል ምናልባትም የሚመለከታቸው ሀገራት እዛ ውስጥ ስላልተወከሉ ሊሆን ይችላል። ሌላኛው ደግሞ ይሄ የጸጥታው ምክር ቤት በተደጋጋሚ እንደታየው እንግዲህ የ United Nation ከተመሰረተ ጀምሮ በተደጋጋሚ የምዕራባውያን መሳሪያ የመሆን እድል አለው። እንደውም ራሽያ በቀዝቃዛው ጦርነት፣ ከዛ ደግሞ አሁን የቻይና ሚና ባይኖር ኑሮ ሙሉ በሙሉ የምዕራባውያን መጠቀሚያ ይሆን ነበር።
በእነሱ ድምጽ ይዋጣል።
በእነሱ ድምጽ ይዋጥ ነበር። የእነሱ መኖር ነው እንትን ያለው። ግን በእነዚህ በጸጥታው ምክር ቤት በሚደረጉ ውሳኔዎች ሁሌ ለአፍሪካ ያለው አመለካከት ራሱ መልካም አመለካከት አይደለም። ደግሞም አፍሪካ ውስጥ የተፈጠሩ ግጭቶችንም ማስቆም አልቻለም። ምናልባትም ይሄ ሊመጣ የቻለው አፍሪካን የሚወክል ድምጽ ባለመኖሩም ሊሆን ይችላል።
ትክክል።
Plus ደግሞ አሁን ወቅቱስ አሁን ያለንበት ወቅት አፍሪካ አሁን እንደ ድሮው የጸጥታ አጀንዳ ተቀባይ ብቻ አይደለችም። በአፍሪካ በዓለም ጸጥታ ጉዳይ ላይም የራሷ ድምጽ የራሷም ተሰሚነት መኖር መቻል አለበት። ይሄ የጸጥታው ምክር ቤት by the way የፍትሐዊነት ችግር እንዳለበት ምሁራን ቀድሞ ያነሱ ነበር። አንዳንድ እንደዚህ መጽሐፍቶች ምናምን ስታይ አሁን በዚህ መልኩ ጎልቶ መውጣቱ ግን I think አፍሪካ ጊዜዋ ይመስለኛል። እኛም በዓለም ጸጥታና ደህንነት ጉዳይ ላይ የራሳችን ድምፅ መኖር መቻል አለበት። በእኛ ጉዳይ ላይ፣ በአፍሪካ ጉዳይ ላይ አምስቱ ሀገራት ብቻ ሳይሆን መወሰን ያለባቸው እኛም yes ወይም no የምንልበት ድምፅ ሊኖረን ይገባል የሚለው አግባብነት ያለው ጥያቄ ይመስለኛል። ይሄ ባለመኖሩም የሩዋንዳው genocide ሲፈጠር፣ ከዛ በኋላ ናይጄሪያና ሱዳን የተለያየ ጊዜ ተደጋጋሚ conflict ነበር። ናይጄሪያ አሁን ሰላም ሆናለች። ብዙ የአፍሪካ ሀገር ላይ ግጭቶች ተከስተዋል። መቅረፍ አልተቻለም። ምናልባት አፍሪካ አዎ፣ እነሱ ቅድሚያ የሚሰጡት አጀንዳ ብቻ ነው ወደዛ መድረክ ቀርቦ ውይይት የሚሆነው።
ድምጽ ቢሆን አልነበረም።
አፍሪካ ቅድሚያ የምትሰጠው አጀንዳ ወደፊት አይመጣም። ስለዚህ አሁን የአፍሪካ ሀገር አንድ ሀገር ወደዛ ከመጣች ምናልባት አፍሪካ በዓለም የጸጥታና ደህንነት ጉዳይ ላይ የመወሰን እድል ታገኛለች። Plus የራሷም አጀንዳ ቅድሚያ እንዲያገኝ እድሉን የምታገኝበት በር ይኖራል ብዬ አስባለሁ።
በጣም ነው አመሰግነው። ቆይታችን ወድጄው ነበረ። ዶክተር ዳርእስከዳር ታዬ ሰዓት ነገር ነው የገደበን። ለነበሩት ጊዜ በጣም አመሰግናለሁ። መልካም ምሽት።
እኔም በጣም አመሰግናለሁ።